በአላህ አምነን የተውሒድን ገመድ ያዝ።
الحمد لله وحده والصلاة والسلام على من لا نبي بعده وعلى آله ومن اهتدى وسلم تسليما كثيرا أما بعد። ውድና የተከበራችሁ ተመልካቾቻችን فسلام الله عليكم ورحمته وبركاته። እንደምን ሰነበታችሁ? እንደምን አላችሁ? ፕሮግራማችን ዛሬም እንደቀጠለ ነው። እንግዲህ ባለፈው ፕሮግራማችን ላይ እንደምታስታውሱት እናንተም ስለ አህሉ ሱነቲ ወልጀማዓ አጠቃላይ የስነ ምግባር መገለጫዎች አይተናል። እነዚህን ስነ ምግባሮች አላህ እንዲያላብሰን እየለመንኩ ዛሬ በተመሳሳይ መልኩ እኔ ወንድማችሁ አደም መሐመድ እና ዶክተር ሰምሐር እዚሁ ማዕድ ላይ ነው የምንገናኘው። ምናልባት የአህሉ ሱነቲ ወልጀማዓ የመጨረሻ ስለነሱ የምናወራበት የመጨረሻ ምዕራፍ ሊሆን ይችላል ብለን እናስባለን። ዛሬ እንግዲህ የምናወራው በእርግጥ በመጀመሪያ ወይም በሁለተኛው ክፍላችን ላይ الأصول التي اتفق عليها أهل السنة የሚል የተወሰኑ አንድ ሰባት ነጥቦችን በስም ደረጃ አንስተናቸው ነበረ። ዛሬ በተወሰነ መልኩ ቦርቀቅ ሰፋ አድርገን ምክንያቱም ወሳኝ ነጥብ ስለሆነ እዚህ ላይ እንወያያለን ማለት ነው። እንግዲህ የመጀመሪያውና አህሉ ሱነቲ ወልጀማዓ እንዲመሰረት ይሄ ስሙ ራሱ እንዲመጣ of course ታሪካዊ አሰያየሙ እንጂ ታሪካዊ አመጣጡ ከአደም ዓለይሂ ሰላቱ ወሰላም ጀምሮ ያለ ነው ብለናል። እንግዲህ ከአሁን በፊት የነቢያቶች የሄዱበት ነው። ይሄ ትክክለኛና ሰፊ የሆነው እስልምና መስበክ ነው አህሉ ሱነቲ ወልጀማዓ ስራቸውና ግን ከአህሉ ሱና ወልጀማዓ የሚለውን ስያሜ እንዲሰየሙ ያስገደዳቸው አስማኡ ሲፋ አካባቢ ላይ የተፈጠሩ አልባሌ የሆኑ ክንውኖች ነበሩና ከዛ አንጻር አህሉ ሱነቲ ወልጀማዓ عقيدتهم في صفات الله እንደሚከተለው ነው። በአላሁ ዐዘ ወጀል ሲፋ ባህሪና ስሞች ላይ ያላቸው አመለካከት إثبات بلا تكييف وتنزيه بلا تعطيل። እንግዲህ ከሁለቱም ኢፍራጥና ተፍሪጥ የለም። በአንድ በኩል ተጅሲም የሚያደርግ አካል አለ። አላህን كأنه ግለሰብ ወይም መክሉቅ አድርጎ የሚወስድ አካል ይኖራል። አላህ ሰሚ ነው፣ አላህ እጅ አለው፣ አላህ እንዲህ የተለያዩ መዋሰፋቶች የመጡበት አግባብ አለ። ያንን ቀጥታ እንትን የማድረግ ነገር አለ። በሌላ በኩል ደግሞ እንዴት ይሄ ነገር ይኖረዋል ከሚል አንጻር አቅልን ያላግባብ ከመጠቀም አንጻር ደግሞ ርቆ የተጓዘና አቅልን ለሸሪዓ መሰረት ያደረጉ ተስፈንጥረው ከጀማው የወጡ ደግሞ ሙዓጢላ የተሰኙ አሉ። አህሉ ሱነት ወልጀማዓ እንግዲህ በዚህ መካከል ነው። إثبات بلا تكييف وتنزيه بلا تعطيل።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. السلام عليكم ورحمة الله تعالى وبركاته። ውድ ተመልካቾቻችን እንግዲህ የዚህ ጉዳይ ላይ ሀሳብ ከመስጠት በፊት አህሉ ሱነቲ ከዚህ በፊት ጠቅላላ ገጽታቸውን አውርተናል። ምን ምን ነገሮች እንዳሏቸው፣ ሁም አህሉል ወሰጥየት ወልኢዕቲዳል መሆናቸውን፣ አህሉል ሐቅ መሆናቸውን የሚመስሉ ነገሮች መላሚሕ አማ የምንላቸው ነገሮች አውርተናል። ከዛ ቀደም ብለን ደግሞ መንሃጁ ተለቂያቸው ምን ይመስላል፣ ቁርአንና ሐዲስ ጋር ያላቸው ግንኙነት፣ መረጃ ማስረጃ እንዴት ይወስዳሉ አይተናል። ከዛ ባህሪዎቻቸውን ተነጋግረናል። ኢንካር ሲያደርጉ፣ አምር ቢል ማዕሩፍ ሲሰጡ እንዴት ይመስላሉ፣ ከሰዎች ጋር ባላቸው ግንኙነት ኸይሩ ሊናስ ናቸው፣ ለሰዎች ሁሉ መልካም ለማድረግ የመጡ ናቸው። ከዛ በተጨማሪ ከማንም ጋር ተዓሱብ የለባቸው፣ ለየትኛውም ጀማዓ የተለየ ወላ አያደርጉም። لا إله إلا الله محمد رسول الله፣ أركان الإسلام وأركان الإيمان፣ أركان الإسلام وأركان الإيمان ያሟላ ማንኛውንም ግለሰብ الإيمان الست ና الأركان الخمسة ላይ ያሉትን በሙሉ ያጠቃልልን ግለሰብ ወላ ያደርጋሉ። ولا يعادون هؤلاء ብለን እነዚህን ሰዎች ምንም ጠላትነት አድርገው አይዟቸውም። በመሀል ባሉ የቅርንጫፋዊ ልዩነቶች እርስ በርሳቸው የሚከባበሩ የሚዋደዱ ናቸው። اجتماع الكلمة እንዲኖር፣ የቀልብ አንድነት፣ የንግግር አንድነት እንዲኖር የሚሰሩ፣ በሙስሊሞች መካከል ጀርባ መስጠት እንዳይኖር የሚሰሩ ስብስቦች ናቸው ብለን አውርተናል። ይህን ካወራን ዘንዳ ቀጥሎ ማውራት የሚጠበቅብን ራሱ አህሉ ሱና ተስሚያው ስያሜ የመጣበት አጀንዳ አቂዳ ስለሆነ ስያሜውን ከመፍጠራቸው በፊት የተስማሙበት ነገር ምንድን ነው የሚለው ማውራት አስፈላጊ ይሆናል። የመጀመሪያው አህሉ ሱና አስፈላጊ ሆኖ እንደ ስያሜ የመጣበት አጀንዳ አስማኡ ሲፋትን ተከትሎ እንዳነሳኸው ከአስማኡ ሲፋትን በተለየ ደግሞ ሲፋትን ተከትሎ ነው የመጣው። ምክንያቱም አስማ ላይ ልዩነት የለም። حتى ما بين المعتزلة وأهل السنة وما بين الشيعة وأهل السنة የለም፣ ልዩነት የለም። حتى ما بين الخوارج وأهل السنة የለም ይሄ ልዩነት። ሲፋት ላይ ነው ልዩነታቸው ያለው። ሲፋት ላይ ያለው ልዩነታቸውን ከሌሎች ጋር ካለው ልዩነት ለመነጠል في داخل أهل السنة፣ አህሉ ሱና በሚባለው አጥር ውስጥ ያለው አንድነት ምንድን የአንድነት እሳቤ ምንድን ነው ስንል የመጀመሪያው ነገር የምናገኘው إثبات بلا تكييف وتنزيه بلا تعطيل ነው። إثبات بلا تكييف ማለት ምን ማለት ነው የሚለውን ማውራት አስፈላጊ ይመስለኛል። إثبات بلا تكييف ማለት ከ الله عز وجل ዘንድ በቁርአኑ ላይ የመጡትን፣ ከ الله عز وجل ዘንድ በነቢዩ صلى الله عليه وسلم ሐዲስ ውስጥ ተጠቅሰው የመጡትን፣ ሁለቱም ከአላህ ነው የመጡት። የነቢ ስ ሰለም ሐዲስም የቁርአኑ وما ينطق عن الهوى إن هو إلا وحي يوحى ገይብያት ነው። ገይብያትን ነቢዩ صلى الله عليه وسلم ከአላህ የመጣውን ነገር እንጂ አያወሩም፣ ራእያቸው አይጨመርበትም እሳቸውም ራሳቸው። እዚህ ገይብያት የሆነውን ነገር ከነቢዩ صلى الله عليه وسلم ሐዲስ ላይ ሙተዋቲር ሆኖ የጸደቁትን ምንም ጥርጣሬ የሌለባቸው ጉዳዮች ላይ የመጀመሪያው ዓላማቸው እንደወረዱ የቁርአኑ የነቢዩ صلى الله عليه وسلم ሐዲስም አካል መሆናቸውንና የአላህ ባህሪ መሆናቸው ማጽደቅ ነው። የመጀመሪያው ነገራቸው የአላህ ባህሪ መሆናቸው ማጽደቅ። የአላህ ባህሪ መሆናቸው ማጽደቅ የምንለው የማያጠራጥሩ በሆኑ ጉዳዮች፣ ልዩነትን በማያስተናግዱ ጉዳዮች ላይ። ምን ማለት ነው? ما عدا الصفات الخبرية። صفات الخبرية የሚባሉ አሉ። ባህሪ ናቸው አይደሉም ብለው داخل አህሉ ሱና ውስጥ ያሉ ሰዎች የተለያዩበት አጀንዳዎች አሉ። ሲፋት ናቸው አይደሉም የሚሉ እና لكن አህሉ ሱና ውስጥ ሆኖ አህሉ ሱና የሚባለው إطار ውስጥ ግን የመጡትን ባህሪያት በሙሉ እንደመጡ ቁርአን ላይ አሉ፣ ሐዲስም ላይ አሉ፣ ባህሪ ናቸው ብለን እናጸድቃለን።
እዚህ point ላይ ለተመልካቾች አንድ ግልጽ ማድረግ ያለብን ነገር صفات الخبرية ብለን በምናነሳበት ጊዜ ግልጽ እንዲሆንላችሁ ሲፈትን በሁለት የከፈሉ ዑለማዎች አሉ። صفة سمعية ወይም ደግሞ normal ከቁርአን ከሐዲስ በቀጥታ ወስደ አእምሮህ ያንን ነገር match የሚያደርግና ምንም አይነት ሹብሃት የማይፈጠርብህ ሲፋዎች አሉ። እዚህ ላይ متفق عليه ናቸው። صفة خبرية ብለው በመስማት ብቻና አእምሮ እዛ ውስጥ ተደኩል ሲያደርግ የተለያዩ ሹብሃት የሚፈጠርበት አግባቦች አሉና صفة خبرية የምንላቸው مختلف የሆኑትን part ብቻ ነው። እነዚህ የተወሰኑ እንትኖች ናቸው። ምናልባት ወደ ውስጥ ስንገባ የምናነሳቸው ቃሏ ይቺ ቃል አንዳንድ ዑለማዎች አግባብ አይደለም በዚህ መክፈል ማለት صفة سمعية፣ عقلية እና صفة خبرية ብሎ መክፈሉ በራሱ አግባብ አይደለም የሚሉ አሉ።
እንደ ጠቅላላ
እነዚህም من ضمن أهل السنة والجماعة ናቸው። ዞሮ ዞሮ ይሄ የ curriculum ጉዳይ ነው። صفة عقلية ናቸው፣ صفة فعلية ذاتية ናቸው። ዞሮ ዞሮ ግን የተለያዩበት أهل السنة والجماعة ውስጥ የተለያዩ በተወሰኑት point ኦች ላይ ብቻ እንደሆነና እነሱም ላይ የተወሰነ ማሳያ ምናመጣ
ማለት በቀጥታ እነዚህ ነገሮች ወደፊት የምናብራራቸው ይሆናሉ። በተለይ አህሉ ሱና ውስጥ የሚካተቱ መዛሂብ አልኢዕቲቃድያዎችን ስናወራ፣ የአቂዳ መዝሀቦችን ስናወራ እዛ ውስጥ የምናካታቸው ነገሮች ይሆናሉ። ግን የመጀመሪያው ነገራቸው ሁሉም አህሉ ሱና ውስጥ የሚካተቱ መዝሀቦች በጠቅላላ የ الله عز وجل ሲፋትን تعطيل አያደርጉም፣ አይጥሉም። የ الله عز وجل ቁርአንና ሐዲስ ላይ የመጡትን ባህሪያት በሙሉ ይቀበላሉ። ሲቀበሉ የሚቀበሉበት ሁኔታ ሊለያይ ይችላል። አንዳንዶቹ ተርጉሞ ሊቀበሉ ይችላሉ፣ ተእዊል አድርገው። አንዳንዶቹ ተፍዊድ አድርገው ሊቀበሉ ይችላሉ። ትርጓሜውንም አናውቀውም፣ ከይፍያውንም አናውቀውም፣ እንዴት ነው የሚለውንም አናውቀውም ብለው ሙሉ ለሙሉ ለአላህ ተፍዊድ አድርገው የሚቀበሉ አሉ። هذا داخل አብሮ ከፍጡራን ጋር ምንም አይነት ተሽቢህ እንደሌለው አረጋግጠው፣ ምንም አይነት መመሳሰል እንደሌለው አረጋግጠው፣ ከትርጓሜ ከእንዴትነትም አንጻር ወደ አላሁ عز وجل እናስጠጓለን የሚሉ አሉ። ሶስተኛው ኢስባት እናደርጋለን፣ ማዕናውን እናውቀዋለን። ማዕናውን ደግሞ በመጣው ልክ እንተረጉማለን። የአረብኛ ቋንቋን ተንተርሰን ከይፍያው እንዴት ብላችሁ ብጠይቁን ግን እንዴት ሆነ እንደዚህ ብትሉ ግን መልስ አናውቅም ያሉ ደግሞ ሶስተኛ ጽንፎችም አሉ። እነዚህ በሙሉ አካላት ወይም በሌላ ቋንቋ ሙስቢቲን ወሙአዊሊን ወሙፈዊዲን ተብለው የሚታወቁት፣ መዝሀበ ተፍዊድ ወመዝሀበ ተእዊል ወመዝሀበ ኢስባት ተብለው የሚታወቁት በሙሉ ሁሉም የ الله عز وجل ሲፋን تعطيل አያደርጉም። ይህ የመጀመሪያው ነገር ነው። ሁሉም ሰው ሊያውቀው የሚገባው ማለት ነው። ልዩነታቸው ያለው ሲፋውን ካጸደቁ በኋላ እንዴት እንረዳው የሚል ነገር ላይ ነው። ኢማ ከትርጉም አንጻር ወኢማ ከእንዴትነት አንጻር ልዩነት መጥቷል። ይሄ ታሪክ አልመዛሂብ አልእዕቲቃድያ ብናነብ የምናገኘው ትልቁ ነጥብ ነው። ስለዚህ አህሉ ሱና ውስጥ ያሉ ሰዎች በጠቅላላ ግን መዝሀቦችን በጠቅላላ ሙተፈቅ ናቸው። ምን የ الله عز وجل ሲፋ እንደሆኑ በማጽናት ላይ አንደኛ ሲፋ መሆናቸውን ሲያጽኑ بلا تكييف ነው። ሁሉም ከይፍ እንደማያስፈልግ ያምናሉ። ልዩነታቸው ማዕና ላይ ነው። ማዕናውን ምን በሚለው ላይ እንጂ ተክይፍ እንደሌለ ሁሉም ያውቃል። ሙአዊሎችም ሙፈዊሎችም ሙስቢቶችም አይችልም።
ሰጠሁ ማለት ከፍጡራን ጋር
አመሳሰልከው ስለሆነ ማለት አሕሰን። እንዴት ሆነ? ለምሳሌ الله عز وجل ቀላል ምሳሌ እናምጣ። الله عز وجل ينزل المطر፣ አላህ ዝናብን ያወርዳል። ዝናብን ማውረድ የአላህ ባህሪ ነው።
አሉ። መጀመሪያ የአላህ ሲፋ ነው። ይሄን ሁሉ ማጽደቀዋል። إنزال المطر ካጸደቁ በኋላ ግን እንዴት አወረደ፣ ማውረድ ሲባል በምን አይነት መልኩ የሚሉ ነገሮች ላይ ልዩነት አላቸው። ይህን ልዩነታቸው እንዳለ ያስቀምጣሉ። እንዴት አወረደ ከይፍያ ግን ሁሉም አያመጡም። አላህ እንዴት ማውረድ ይችላል አያመጡም።
ስለዚህ የመጀመሪያው إثبات بلا تكييف ነው።
ሁለተኛው ደግሞ تنزيه بلا تعطيل ነው። بلا تعطيل ማለት ማናቸውም አካል በቁርአንና በሐዲስ ላይ የወረዱትን አጀንዳዎች ባህሪን ተንተርሰው የአላህን ባህሪ ተንተርሰው የወረዱትን አጀንዳዎች በጠቅላላ ሙሉ በሙሉ ሳይቀይሩ ሳይገለብጡ ሳይተው ይቀበላሉ። ማዕናው ምንድን ነው? ይሄ ማለት ምን ማለት ነው? አንዳንድ ለአእምሮ استشكال የሚያደርጉ ለአእምሮ ለመረዳት የሚከብዱ ጉዳዮችን ትርጓሜ አይሰጡም ማለት አይደለም። ትርጓሜ ሊሰጡ ይችላሉ። ተዕዊል ሊያደርጉ ይችላሉ ቀዋዒዱን ተከትለው። ምክንያቱም ከሰሓቦችም ተዕዊል ያደርጓሉ። ወደፊት እናወራቸዋለን ኢንሻአላህ። ይሄንን ተዕዊል ሊያደርጉ ይችላሉ፣ ተፍዊድ ሊያደርጉ ይችላሉ። ግን ይሄ ባህሪ ባህሪ አይደለም አይሉም። ይሄ ወዴት አምጥቷቸዋል? ባዕዶቹ አላህ ከላም አላህ የሚባል ነገር የለም። ከላም ሲፋ ነው። መናገር የሚባለው ነገር ባህሪ ነው። ስለዚህ ከላም የለም። ስለዚህ ቁርአን ከላም አይደለም። ቁርአን ራሱ መኽሉቅ ነው ወደሚባል ባብ የወሰዳቸው ሙዕተዚላዎች ስላሉ ምን አሉ እነሱ? የመጣውን ባህሪ በሙሉ ሳንጥለው እንቀበለዋለን አሉ። ስንቀበለው ግን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር በሚለው ቃዒዳ ነው። ከአላህ ጋር የምናመሳስለው አካል የለም፣ እርሱ ሰሚና ተመልካች ነው።
ጀዛከላህ ኸይር። ይህን ጉዳይ እንግዲህ ወደፊት በደንብ እያብራራ ነው ስለምንሄድ ሁለተኛው ነጥብ ካሁን በፊትም ያነሳነው ጉዳይ ነው። أهل السنة والجماعة عقيدتهم في القرآن معروف ቁርአን كلام الله ነው፣ የአላህ ንግግር እንጂ ሸይእ ነው፣ ሸይእ ደግሞ ከተባለ መክሉቅ ነው ምናምን ወደሚለው አግባብ አልተሄደም ብለን የተወሰነ ነጥብ አንስተናል።
معروف ነው።
ይሄንን ጉዳይ ከአሁን በፊትም ስላነሳ ነው ብናልፈው ነው የሚሻለው። ተከታዩ
ምንድነው? በአማርኛ የአላሁ ዐዘ ወጀል ቁርአን ፍጡር አይደለም፣ የአላህ ንግግር ነው። ቁርአን የአላህ ንግግር ነው፣ የተፈጠረ አይደለም። ቁርአን የተፈጠረ ነው ያለ ሰው من ضمن أهل السنة ይወጣል፣ ከአህል ሱና ወልጀማዓ አጥር ይወጣል።
በዚህ ባብ ይወጣል።
أحسنت።
ሌላኛው ነጥብ أهل السنة والجماعة عقيدتهم في أهل السنة والجماعة يعتقدون أن الله عز وجل لا يراه أحد في الحياة الدنيا። እንግዲህ በዱንያ አላህን አንድም አያየውም፣ አላህን የማየት አቅሙም የለም የሚል እንትን አለ፣ እምነት አለ። ይሄ እንግዲህ ይሄንን ይዘው ደግሞ በአኼራም እንደዚህ አይታይም ምናምን የሚሉ የተለያዩ እንትኖች አሉ። አህሉ ሱነት ወልጀማዓ ግን ይህንን ያሰብታሉ ማለት ነው። በአኼራ ሙእሚኖች ጌታቸውን ያሉ
ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ አይተዋቸዋል ብለው የሚያወሩ ስላሉ ይህንን ትክክል አለመሆኑን ለመግለጽና ቁርአኑ ጋር በቀጥታ የሚጋጭ ስለሆነ لا يدركه الأبصار وهو يدرك الأبصار لا تدركه الأبصار وهو يدرك الأبصار። አይኖች የምትባል በሙሉ አታገኘውም አላህን። የውም አልቂያማ ግን አላሁ ዐዘ ወጀል ምእመኖች እንደሚያዩት የተፈቀደላቸው ሰዎች እንደሚያዩት በ ثبت في حديث متواتر كثير በጣም ብዙ ሐዲሶች ይህንን አምጥተዋል። አላሁ ዐዘ ወጀል إلى ربها ناظرة ብሎ በአይኖችም ወደ ጌታቸው ተመልካች መሆናቸውን የውም አልቂያማ አላሁ ዐዘ ወጀል ለፈቀደላቸው ሰዎች ቁርአኑ ላይ ተናግሯል። እዚህ አላህን መመልከት የለም ያሉ ስላሉ ከሚስል ሙዕተዚለት ያንን ለማስተካከል የመጣ ነው ማለት ነው።
ሌላኛው أهل السنة والجماعة متفقون على رؤية المؤمن لربهم بالأبصار في الجنة። ይሄ ያልነው ነጥብ ነው።
አሁን ያልነው ነው
ሌላኛውና ወሳኙ أهل السنة والجماعة يؤمنون بكل ما أخبر به النبي صلى الله عليه وسلم مما يكون بعد الموت። ይህም በጣም ወሳኝ ነጥብ ይመስለኛል። አንዳንዶቹ አእምሯቸውን ተጠቅመው ቀብር ማለት እቺ ጠባብ ቀብር ነች፣ እንዴት ጠባ የሆነ ዲልዑን እንደዚህ እንትን እስከሚል ድረስ አጥንቱ እስከሚላተም ድረስ ከዛም በኋላ ወይ የጀነት ሰዎችን ቀብር ሰርቶላቸው ይሄማ ከአቅል ውጭ ነው። ስለዚህ عذاب القبر ወይም የቀብር ቅጣትም ሆነ እንትን የለም የሚሉ ስላሉ ቀብር ውስጥ ነቢ ዓለይሂ ሰላቱ ወሰላም እንደነገሩን ቅጣትም አለ መጥፎ ስራ ለሰሩ ሰዎች፣ የጀነት ለሆኑት ደግሞ ኒዓሞቹም ጸጋዎችም ይመጣሉና ይሄ መካከለኝነታቸውን የሚያሳይ እና ከሐዲስ አንጻር እንደሚጓዙ የሚያሳይ ሌላ
ምንድነው እዚህ ጋር መስተካከል ያለበት እይታ ስላለ እሱ ላይ ትንሽ መንካት ስላለብን የተወሰነ ነገር ልበል። عذاب القبر ን በተመለከተ عذاب القبر የለም ብለው የሚያምኑ ሰዎች استدلال የሚያመጡት ከቁርአን ነው። አላሁ ዐዘ ወጀል ከሂሳብ በፊት ሰዎችን አይቀጣም ነው የሚሉት። ከሂሳብ በፊት ሰዎችን ስለማይቀጣ ሰዎቹ عذاب القبر ላይ መቀጣት የለባቸውም የሚል እይታ ነው ያላቸው። ይሄ በመሰረቱ ስህተት ነው። ምንድነው ስህተት የሚያደርገው?
عذاب القبر ነቢዩ ሰለላሁ ዐለይሂ ወሰለም ሙተዋቲር በሆኑ ሐዲሶች ነግረውናል عذاب القبر እንዳለ። እናታችን አይሻም ከዚህ በፊት እንዳወራሁት ሁለት አይሁዶች አርጎቶች በነገሯት መሰረት ነቢ ሰለም ስጠይቅ ከዛ በኋላ ነቢ ሰለም عذاب القبر ን ሲጠበቁ እንጂ አላገኘኋቸውም ብላለች። ነቢ ሰለም ጠዋትና ማታ አዝካር እንድንል ያዘዙንም ደጋግመን የምንለው ነው። اللهم إني أعوذ بك من الكفر والفقر وأعوذ بك من عذاب القبر ይላሉ። ከኩፍርና ከቀብር መካከል አድርገው፣ ከኩፍርና ከ عذاب القبر መካከል አድርገው ያመጡትም ይህንኑ ነው። ድህነትን አድርገው ያመጡበት ሁኔታ ላይ عذاب القبر ን ተናግረዋል። አላህ ከ عذاب القبر እንዲጠብቃቸው ማለት ነው። ማዕናው ምን ማለት ነው? ይህ ማዕናው ሊለያይ ይችላል፣ ትርጓሜ ሊለያይ ይችላል። ሰዎች ዱንያ ላይ አይቀጡም እንዴ? አይቀጡም? በተለያየ መልኩ ሰው ልጅ ዱንያ ላይ ይቀጣል። ሰው ልጅ ዱንያ ላይ የሚቀጣበት መልክ ግን ዱንያ ላይ ባለ ቅጣት መንፈስ ተረድቶ ስለሆነ ዛሬ ዱንያ ላይ የተቀጣ ሰው አኺራ ላይ እንዴት አልተቀጣም ወይም ሂሳብ ሳይደረግ ዱንያ ላይ ተቀጣ ብለን አውርተን እናውቃለን? አናውቅም እኮ። ሰው ልጅ ምድርን እየኖረ አስቦ ይሄን ጥያቄ ካልጠየቀ ገይብያት የሆነ ነገር ከነቢዩ ስ ሰለም በመጣው መልኩ መቀበል አለበት እንጂ መጠየቅ አይጠበቅበትም። እዚህ ዱንያ ላይ ያለ ቅጣት ሰው ልጅ ይቀጣ ከሆነ ሰው ልጅ በተለያየ መልኩ ይቀጣል። በድህነት ይቀጣል፣ በረሃብ ይቀጣል። አይቀጣም? ቅጣት እኮ ነው ዱንያ ላይ ያለ ቅጣት። በችግር ይቀጣል፣ ቤተሰቡን ዙሪያ ያሉ ሰዎችን በማጣት ይቀጣል፣ በብቸኝነት ይቀጣል። የሁሉ ቅጣቶች ናቸው። እነዚህ ሁሉ ቅጣቶች ግን ምንድን ናቸው? ፈተና ናቸው። ወከዛሊከ ዐዛብ አልቀብርም ደግሞ የራሱ የሆነ የቅጣት አይነት አለ። ቀብርም ላይ የራሱ የሆነ የቅጣት አይነት አለ። ይህ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን የቅጣት አይነቶች ነግረውናል። ዱንያ ላይ ጸጋ እንዳለ ሁሉ ዐዛብ አልቀብርም ላይ ጸጋ አለ። ማነው ቀብርም ላይ ጸጋ አለ። እነዚህ ጸጋዎችን ነቢ ሰለም ነግረውናል እንዴት እንደሆኑ። እነዚህም በመጡት መልኩ የመቀበል ግዴታ ይኖርብናል ማለት። ወከዛሊከ ሰዎች ደግሞ የመጨረሻውን ፍትሃዊ መድረክ ላይ ቆመው የጀነትና የጀሃነም ተብሎ ደግሞ ሒሳብ ይደረግባቸዋል። ያኔ የጀሃነም ቅጣት ይጠብቃል፣ የጀነት ጸጋ ይጠብቃል ማለት ሰዎች። ስለዚህ ሁሉም አህዋሉን ጠብቆ የሚሄድ ጉዳይ ነው። አህሉ ሱና ላይ ያሉ ሰዎች በጠቅላላ ዐዛብ ቀብር ላይ ያለውን ነገር ያምናሉ። أدخلوا آل فرعون أشد العذاب የተባለው ዐዛብ ቀብር ነው ብሎ ኢብን አባስ፣ ቀታዳ የመሰሉ፣ ሙጃሂድ የመሰሉ ሙፈሲሮች የፈሰሩበት ሁኔታ አለ። እነዚህ ሁሉ ዐዛብ ቀብር መሆናቸውን ስለሚታወቅ ማለት ነው።
ክርክር የሚከራከሩ ይኖራሉ። ለምሳሌ አሁን ስለ ፊርዓውን ሲነሳ አንዱ ይመጣና አንዱን ሼክ ፊርዓውን የጀነት ነው የጀሃነም ይላቸዋል። የጀሃነም ነው እንጂ ምንድን ነው ደሊልህ ይላቸዋል። እንዴ ፈአውረደሁምና
ፈአውረደሁምና
ይሉታል። ይህንን የቁርአን አንቀጽ አይ ጀነት ሸኝቷቸው ቢመለስስ፣ ጀነት ሸኝቷቸው ቢመለስስ ይላቸዋል።
ቢእሰ الوርድ المውሩድ እንዳ
ያንተ ርዕስ ሌላ ስለሆነ በሌላ ባብ እናወራ።
ምንድን ነው የመሰለህ ገይብያት። አሁን እነዚህ በሙሉ ነገሮች ሁሉም ሰው ሊያውቀው የሚገባው አህሉ ሱና ዘንድ ያለን ኢዕቲቃድ እነዚህ በሙሉ ዓለም ልገይብያት ናቸው። እኛ በአእምሯችን ተመራምረን የምንደርስባቸው ጉዳዮች አይደሉም። ነቢዩ ሰለላሁ ዐለይሂ ወሰለም የነገሩ ጉዳዮች ተንተርሰን እንዲህ ሊሆን ይችላል ብለን የምናገርባቸው ጉዳዮች እንጂ መረጃዎች በሌሉን አጀንዳዎች ላይ የምንፈላሰፍበት ጉዳይ አይደለም። አህሉ ሱና በዚህ ላይ ሙተፊቅ ናቸው።
ነቢ ዓለይሂ ሰላቱ ወሰላም እስከተገኘና ያ የመጣው መልእክት ትክክለኛ መረጃ እስከሆነ ድረስና የማያሻማ እስከሆነ ድረስ ዐለ ረእስ ወልዐይን ይቀበሉታል። አእምሯቸው ጋር ገጠመም አልገጠመም። ምክንያቱም ሙእሚን የተሰኙት በገይብ ስላመኑ ነው። አለዚነ ዩእሚኑነ ሩቅ በሆነ ነገር አእምሯቸው ሊደርስበት በማይችል ነገር ስላመኑ ነው የሚለው ነገር በጣም ወሳኝ ነገር ስለሆነ ነው።
ቢልገይብ
ውድና የተከበራችሁ ተመልካቾቻችን ትንሽ ቆይታ አድርገን ተመልሰን እንገናኛለን። ሳትርቁ ጠብቁ።